ያለችበት ሁኔታ መግለጽ ስለማልችል ነው።
ግን መጀመሪያ ለምን ስለ ሰውየው አታጣሩም? ቆይ እናንተ ግን ግራ የሚገባኝ ነገር ማለት ነው።
የተረዳሻት? እሺ እኔንስ?
አይ ሀሰን እኔንስ ማን ይረዳኝ አላለም። ለነገሩ አንተም ተፈላጊ ነህ በዚህ ጉዳይ።
ጓደኝነታችንን እሺ ለምን ተላመዳችሁኝ? እኔንስ ለምን አላመዳችሁ?
ብሩኬ ከሄደ ያንተ መሄድ ምን ይሉታል ሀሰን? ቆይ ደግሞ አረ እናንተ ሴት ልጅ አታስለቅሱ። ምን አስባችሁ ነው አሁን? ማሂ ምን አረገች? ቆይ
በቃ የፈለገውን ነገር እናድርግለት።
አረ ቡቡ ሀይሚን በገንዘብ አይቀይራትም። አሁን ይቀራል። ትንሽ ሊያንጫጫችሁ ፈልጎ ነው እንጂ አሁን እኔ የሚቀር ይመስለኛል ሳስበው።
ምንድን ነው የምትፈልጉት ግን? እንዴት ነው የምታስቡት?
ታዲያ እኮ ልጁን እንጋፍጠዋለን ብላችሁ እንደዛ እኮ ሀሰን በተለይ በጣም ጎርረህ ነበር። ምንም ፋይዳ
እንዴት ነው እያሰባችሁ ያላችሁ?
እዚህ በሰለጠነ ሚዲያ የማትወጣው ግን የሀይሜ ጠላት ግን ምን አይነት ሰውዬ ነው? ይህን ቪዲዮ እያየ መቼስ ዘና ትላለህ በእርግጠኝነት ማለት ነው።
ሁኔታ ትታችኋል ለመሄድ የምታስቡት
እኮ ለዚህ ነው ሁሉም ጥሎ ከሄደ እናቴ ለምን እዚህ ባዶ ቤት ትቀመጣለች ሀይሚ ያልኩት ለዚህ ነው። ጋሽዬ ጋ ያልኩት ብዙዎቻችሁ ካፋችሁ። እንግዲህ ጥሎ መሄድ ከሆነ ምን ይደረጋል? ሰው ሕሊናው ካላሰረው አይታሰር እግሩ እንግዲህ በመጫኛ። ስለዚህ ደግሞ የሀሰን ሄዳለሁ ማለት ምን ይሉታል? ሀሰን አንተንም ፈርታ ነው የምትሄደው ወይስ ምንድን ነው? አልገባኝም ነገሩ። ኧረ በቃችሁ ተው እናንተ ተው። አሁን ለነገሩ ደርሷቸዋል። ካሁን በኋላ ያልቃል። ማሂ ናት የቀረችው እንግዲህ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ሀሳብ አስተያየታችሁን ግለጹ። ከስድብ ነፃ የሆነ እኔ ስድብ አልፈልግም። Comment ስር እንድትሰዳደቡ አልፈልግም። ውድ ቤተሰቦቼ የታያችሁን ነገር ግን መጻፍ ትችላላችሁ። ግን እርስ በርሳችሁ አትሳደቡ። ምክንያቱም ምንም የሚያሰድብ ነገር የለም እዚህ ጋር ምንም በቃ ሰው ሚዲያ ላይ ወጥቶ የፈለገውን ሀሳብ የመግለጽ መብት አለው ቤተሰብ። ስለዚህ ባትሰዳደቡ ደስ ይለኛል። በ comment ላይ አንዳንድ የምትሰዳደቡ አላችሁ። ገጠሬ ላልሽኝ ልጅ ማለት ነው ልም ያልኩ የገጠሬ ገበሬ ልጅ ነኝ በጣም ማለት ነው። የሚገርምሽ ነገር ገጠሬ ነኝ፣ አይገርምም? እና ባላገር ብላኝ ነበር። እልም ያልኩ ባላገር ነኝ። በነገራችን ላይ ፈጣሪ ካለ ምናልባት በቪዲዮ ላሳይሽ እችላለሁ። ግን አሁን ያለሁት ያው ሀረብ ሀገር ነው። ሀረብ ሀገር ከድስትና ከሽንት ቤት ውጭ ምንም ላሳይሽ አልችልም። ግን እልም ያልኩ ባላገር ነኝ። ማርያምን ነው የምልሽ፣ ባላገር እልም ያልኩ እውነቴን ነው የምልሽ። እና ይሄ አያሳፍረኝም። ደጋግመሽ ብዙ ጊዜ እየጻፍሽ ብዙ audience ኦች ጋም እየተመላለሽ ስላየሁሽ ነው የመለስኩልሽ። እኔን እንደፈለግሽ ማለት ትችላለሽ፣ ግን ከሌላ audience ጋር ያን ያክል መናቆር አይጠበቅብሽም የኔ ውድ ማለት ነው። ሌላው ቅድም በጨረቃ family ወጣሽ ወይ አዘንኩብሽ፣ ታዘብኩሽ ምናምን እንዴ ጨረቃ family ታዲያ 24 ሰዓት በእነሱ ዝም ብዬ እያለቃቀስኩ ልምጣ እንጂ በቃ አንዳንዴ ጭንቅላቴን refresh ማድረግ ፈለግኩኝ። ስለዚህ እነሱ ጋር ሄጄ ሳይ በቃ እንትን አልኳቸው፣ ወደድኳቸው። በፊትም እከታተላቸው ነበር። ያው የጨረቃ family ዎች ጋር ጥሩ ሁኔታ ነበርን። አሁን ላይ ያኔ ከ audience ኦች ጋር የሆነ መቀያየም ምናምን ሲመጣ በቃ ወይ ታርቀው እስኪመጡ ድረስ ባልሰራ ሰውን ማስቀይም ከሆነ ምናምን እያልኩኝ ለዛ ብዬ ነው ወደዛ የሄድኩት። እና ደግሞ ብዙዎቻችሁ እንደዚህ ነሽ እንዲህ ችግር ሲመጣ እንደዚህ ታዘን አዘንብሽ ምናምን እንዴ ታዲያ እኮ በእነሱ ቻናል ላይ እንደዛ አልኩኝ እንደዛ ሆንኩ እነሱን ሰራሁ ማለት እኮ የጨረቃ family ዎችን ረሳው ማለት አይደለም። ሲጀመር ሀይሚና ብሩኬ አንድማ ሳይሆኑ የሆነ መፍትሄ ሳላይ እንዴት እሺ መቼስ እኔ መቼስ የሀይሚ ጠላት ነው የምትሉኝ፣ ሌላው ቢቀር እሺ ቡቡዬን ትቼ መሄድ ይመስላችኋል ስታስቡት? ከጨረቃ family በእርግጥ የሀይሚ audience ኦች ደስ ብሏቸዋል፣ ግን ያን አረኩ ማለት ሄድኩ ማለት አይደለም። ለማንኛውም it's okay ችግር የለም። ውድ ቤተሰቦቼ ዛሬ ልላችሁ የመጣሁት ምን መሰላችሁ እንዴ? ብሩክ መሄዱን አይሰርዝም። እኔ እኮ እሱ ልጅ ሲምል ያስፈራኛል። እውነት ብሩኬ መሀላ ከማለ አይሰርዝም ብዬ ያስፈራኛል። ግን ደግሞ በሱ ቦታ ላይ ቤኪ ሊሄድ ነው የሚል ወሬ ሰምቻለሁ እና ትኬቱን አቃጥሏል ምናምን ሲል የሰማሁት ምናልባት ሊያብራሩላችሁ ይችሉ ይሆናል። እንደዚህ አይነት ነገር ሰምቻለሁ፣ ግን አላቅም። ያው የተጨበጠ ወሬ ሰው የሚነግራችሁ የተጨበጠ አይሆንም በአይናችሁ ካላያችሁት እንጂ ብሩክ ግን እንደማይሄድ ነው እኔ የማውቀው በእርግጠኝነት ማለት ነው። ግን ብዙ ሰው በቃ መሀላው አስፈርቶኛል፣ አስፈርቷቸዋል ብዙዎቻችሁ እና እኔ ራሱ አስፈርቶኛል። ግን ደግሞ ከአንዳንድ ሰው እንደማይሄድ ነው የሚነግረኝ ማለት ነው። ግን እኔ እሱ ከማለ በቃ ከወሰነ ወሰነ ነው እሱ። እኔ ይሄ ነገሩ ያስፈራኛል በጣም ከምነግራችሁ በላይ። ግን ደግሞ ብዙዎቹ በጣም እነሱን የቀረቧቸው እዚህ ጋር ስም መጥራት አልፈልግም። እነሱ ግን አይሄድም ብለው ነው የነገሩ። እንግዲህ አላቅም፣ ፈጣሪ ያውቃል ስለ ሁሉም ነገር ማለት ነው። ያው የሰው ወሬ አላምንም እና ከሌ አለኝ ከሌ አለኝ ማለት አልችልም። እዚህ ጋር ወጥቼ እንግዲህ ጓደኛቸው ነው፣ ለሀይሚም ለብሩኬም የእውነት ጓደኛቸው ነው። አይ አይሄድም፣ በፍጹም አይሄድም ብሩክ ነው ያሉኝ፣ እኔ ነግሬ ማለት ነው በውስጥ። በነገራችን ላይ እዚህ ሚዲያ ላይ መጥቼ እንደዚህ እንደማወራው አይደለም። ስለ ሀይሚ ግንኙነትና ስለ ብሩኬ ያለኝን አመለካከት የማውቀው እኔ ራሴ ነኝ። ብዙዎቻችሁ ያው ጥሩ ነገር ስለማትሉኝ ነው እንደዚህ ባወራ፣ ግን እኔ ብሩክ ይሄዳል ብዬ በፍጹም አላስብም፣ ከጓደኞቹ እንደሰማሁት ማለት ነው። ሌላው ሲቀጥል ግን እንደው ቢሆን አሁን ሄዱ ቢባል ሀሰንም ልሄድ እያለ ነው። ሄዱ ቢባል እነዚህ ልጆች ምንድን ነው የሚሆኑት? ግን ሀይሚና ማሄ በጣም የሚያስጠላው፣ በጣም ይደብራል። እውነት ለመናገር ይደብራል። እውነት ሀሰን ደግሞ ምን ብለህ ነው እንዴ? ሀሰን ትዳርክን የሚኖርልህ ብሩኬ ነው። በእርግጥ ከጓደኛ ጋር መለያየት በጣም ይከብዳል። ቢያንስ እንኳን ሁለቱንም አጽናንተ መያዝ አለብክ ብዬ ነው የማስበው እንጂ በዚህ ጊዜ መሸሸህ አስፈላጊ ነው ብዬ እኔ አላስብም። ሀሰን ማለት ነው እንደው ቢሆን እንኳ ማለት ነው። ግን ሲጀመር ብሩኬ ሀይሚን ጥሎ አይሄድም፣ በፍጹም አይሆንም። ጓደኞችም እንደዚህ አይነት መልስ ነው የሰጡኝ እና በሱ ቦታ ላይ ቤኪ እንደሚሄድ ነው የሰማሁት ማለት ነው። ያው ሲረጋገጥ የምናየውና የምናወራው ሊሆን ይችላል። ያው ከሰው ነው የሰማሁት። እና በዚህ ልክ እየወጣችሁ ኧረ አንድ ሁለት እንካ ስላንተ ቪዲዮ አትስሩ፣ በቃችሁ፣ በቃ ቋጩት፣ በቃ ቋጩት። እናንተ audience ኦቻችሁ ወደ ሌላ ቦታ እየሄዱባችሁ ነው። የምሬን ነው፣ እውነቴን ነው። እና እየወጣችሁ እየየ እያላችሁ ደግሞ እኛንም አታሳቁን። በቃ አሁን ዛሬ ማሂ አይኗ በርበሬ መሰለ። በስመ አብ። ሲቀጥል ደግሞ ሁላችሁም ማለት ነው አሁን በፊት ሀሰን በወኔ ነበረ እየተከራከረ ያለው ልጁን ለማግኘት፣ አሁን ላይ ቀዝቅዘዋል። ምን አስበው ነው? እና ታዲያ ይሄ ነገር እውነት ቢሆን እንደዚህ በዚህ ልክ ቀዝቅዛችሁ እናንተ ትቀመጣላችሁ? ኧረ እኔ አላምናችሁም እናንተን፣ የምሬን ነው። እኔ አላምናችሁም፣ አላምናችሁም። ምክንያቱም አንደኛ ይሄ system የተጠቀሙት ብሩክ ከዱባይ እንዲመጣ ነው። ያው መጥቶላቸዋል። በቃ ከመጣ በኋላ ደግሞ ያው መዝጊያው ሲጠፋ እንደዚህ መቀጠል ስላለበት ቀጠለ። በቃ ይሄን system ኣችሁን ነቅተንበታል። ስለዚህ ቶሎ ዝጉልንና እስኪ እኛም audience ኦች ሰላማችንን እንፍጠር። ከአንዱ አንዱ ጋር የሆነ ያልሆነ ነገር መመላለስ ሰልችቶናል። የምሬን ነው እውነት። አሁንስ እኔ በጣም ሰለቸኝ ማለት ነው። ምክንያቱም የሰለቸኝ ምንድን ነው፣ አንደኛ በቃ አዝነው ሲመጡ የሆነ ይደብራችኋል። በጣም ነው የሚያስጠላው። ሁለተኛ ነገር audience ኡን ጋር የሆነ ሀሳባችሁን ስትገልጹ የሆነ ቀንድ ቀንዳችሁን የሚሏችሁ ነገር ይደብራል። ያኔ መመለስ ቀላል ነው፣ መልስ ግን አያስፈልግም። በቃ ማለት በፍቅር ሰው በፍቅር መነጋገር እየቻለ እንደዚህ መደባበሩ ያስጠላል። ሲቀጥል ዛሬ ማሂ በጣም በቃ ረር ብላ ነው ያለቀሰችው። ሀሰን ደግሞ አትረዳኝም፣ ብሩኬ ከሄደ ሄዳለሁ ምናምን። ከዚህ ሁሉ ጓደኛህን ለማስቀረት ለምን አጥርም? በቻልከው መጠን ጓደኛህን ለማስቀረት መጣር ነው ያለብህ። ምክንያቱም ሚስጥሩን ስታወጣው እንግዲህ ይሄ ሁሉ ነገር ይከብዳል እያለች ነበር ሀይሚ። እንግዲህ ያው መውጣቱ ጥሩ ነገር ቢሆንም መጨረሻው ግን አላማረም። By the way እንኳን ወጣ ይሄ ሚስጥር ወይ ይሄን ሁሉ ተሸክሞ ማን ይኖራል? እስካሁን ራሱ ተሸክማ መኖሯ ሀይሚ በጣም ገርሞኛል። እንኳን ወጣ። ግን ለምንድን ነው መፍትሄ ለሱ መፈለግ ያቃታችሁ? ያ ሁላ YouTuber እውነት ቢሆን ይሄ ነገር እውነት ቢሆን ለምን አቃታችሁ? ብሩክስ ለምን ከዱባይ ድረስ ሄዶ ከዛ በኋላ እንደዛ እንደገባ ሀይሚ ጋ እንግዲህ የሆነውን ነገር አይታችኋል። ያ ሁሉ ነገር ሆኖ ዛሬ ላይ ደግሞ ተመልሼ ልምጣ 24 ሰዓት ደውልሻለሁ ምናምን እያለ ነው ያለው ብሩኬ። ጭራሽ ስለ ልጁ ምንም ሀሳብም ምንም ጭንቅም የላቸው ወንዶቹ ላይ አሁን ላይ የማየው ነገር። ሀይሚም ያው ብሩኬ ሄዶ ከመጣ በኋላ በጣም ደንግጣለች። ፍቅር ነው የማይባት ብሩኬ ላይ ያላትን ፍቅር ነው ስትገልጽ የማየው እንጂ እኔ ፍርሃት አይደለም የማይባት ነገር። ያው ያስፈራሩኛል ምናምን ትላለች እንጂ አይመስለኝም በፍጹም። እና ኧረ ይሄን ነገር ቋጩት ቋጩት፣ በቃ ሰልችቶናል። እኛ ሁላችንም አውቀናል። በቃ ከዚህ በኋላ በቃችሁ። በቃ ሀይሚ ምን እንደምታደርጊ ታውቂያለሽ? ካሁን በኋላ በቃ ልጁ በህግ እንዲህ ብሎልኛል፣ እንደዚህ እንደዚህ ሆኗል፣ ከካሜራ ጀርባ ጨርሻለሁ ብለሽ ማለት ነው። አንድ ቀን ከች በይ በቃ አሳምሪውና ማለት ነው። በቃ አንቺ ማውራት ትችይ የለ ቅጥፍ ጥፍጥፍ አድርገሽ አውርተሽ በቃ የሚያዩሽ audience ኦችሽ አሳምኝና ነይ በቃ በሌላ idea። ብሩክም ሀሳብን ቀይር፣ በቃ ምንም ማድረግ አይቻልም። ሙሉ audience ኡ ቀይር ቀይር እያለህ ነው። ስለዚህ እዚህ ብትመጣም ሰላም አይኖርም። በዛ ላይ አሁን ዱባይ ሙቀት ነው፣ በጣም ይሞቃል። አንተ እንግዲህ ምን አይነት ስራ ልትሰራ እዚህ እንደምትመጣ ባላቅም እኔ አሁን ላይ በጣም ስራ እኔ እንጃ ከባድ ነው። እንዴት እኔ እንጃ ምን አይነት ስራ እንደሚሰራ ብሩክ እኔ አላቅም። የምሬ ነው የምላችሁ። በጣም እኮ ከባድ ነው ግን ለወንድ ዱባይ ማለት ነው። እውነት ሳውዲ እንኳን ቢያንስ በግረኝነት ምናምን ይኖራል። እንደው ማለት ምሳሌውን ነው የምላችሁ። ሲጀመር ብሩክ እንደዛ ራሱ አይችልም። ራሱ ደግሞ እንዲህ ለምን አልሹ እንዳትሉ ስራ አይናቅም አይናቅም ስራ። እኔ አላይ ሆኜ በጎች አግድ ነበረ።
ከዛ ግን ሙቀቱ ግን በጣም ያስጠላል። ከዛ ትቼው ወጣሁ፣ ትቼው ሌላ ቦታ። በዛን ሰዓት ያኔ እንደዚህ ኮንትራት አልነበርኩ ምናምን። አሁን ጨርሻለሁ፣ እግዚአብሔር ይመስገን፣ ያኔ ተመስገን ነው። አሁን ቢያንስ ብዙ ሰርቻለሁ፣ ከቻልኩ ጥዬ መሄድ እችላለሁ። በዛን ሰዓት ግን አልችልም ነበር። እና ዱባይ ላይ በጣም ሙቀት አለ። ምንም ለወንድ የሚሆን ስራ እኔ እንጃ። ፍራሽ ላይ ሲንከባለሉ ነው የሚውሉት። እዚህ ያሉት ራሱ የጃዛ ቤት ይይዛሉ ምናምን። ከዛ በቃ ሲንከባለሉ ይውላሉ። ምንም አይነት ስራ የለም። እኔ እንጃ አላቅም። እንግዲህ ብሩኬ ምን አይነት ስራ እንደሚሰራ ፈጣሪ ነው የሚያውቀው። ቃት ከተማ የለችም እንግዲህ ዱባይ እኛ የምናውቃት ናት። ሙሉውንም ባናቅም የተወሰነውን እናውቃለን። ደግሞ ያው ሚዲያውንም ይዘነዋል፣ የምናየው ነገር ነው። የተሻለ ነገር ቢኖር ኖሮ ሰማ ነበር። Anyways ያው እንግዲህ አይታወቅም የሰው ነገር። ብቻ ቤተሰቦች ያው በሰላም በፍቅር እንደሚመጡ ሀይሚና ብሩኬ ሀሳብ አይግባችሁ። ምናልባት አሁን ላይ እንግዲህ ያለቀ ታሪክ ደርሰው ይመስለኛል። ምክንያቱም ሁሉም ደርሷቸዋል። ከዚህ በኋላ የሚያሳምን ቪዲዮ ያው ሀይሚ ይዛልን ትመጣለች። ከዛ ግልግል በቃ ዶሴው ይዘጋል። ብሩኬ አይሄድም፣ አትፍሩ። እኔ እንደዛ ነው የማስበው። እንግዲህ አላቅም፣ ግን መሀላው ደግሞ ያስፈራኛል።